የሰላም፣ የጤና፣ የብልጽግና እንዲሆንላችሁ ተመኘን። ዛሬ በዓልን ከእናንተ ጋር ልናከብር እዚህ ተገኝተናል። እንዴት ነሽ?
በጣም ደህና ነኝ። እንኳን አደረሰሽ።
እንኳን አብሮ አደረሰን። በዓልን ልናከብር ቡናችንን እንደ ሀገራችን እንደ ወጉ ቡና ተቀራርቦ ነው ያው ጠዋት ስንነሳ ዓመት በዓልን የምናከብረው።
እውነት ነው። በጣም ደስ የሚለው እኮ እሱ።
እኛም ደግሞ ከቤተሰቦቻችን ጋር ቤተሰቦቻችንን ሰብሰብ አድርገን ከእናንተ ጋር በዓልን ልናከብር እዚህ ተገኝተናል። ዛሬ እንግዲህ በአዲስ ዓመት መወለድ ደስ የሚል ነገር ነው። አንቺም እህትሽም ናችሁ በአዲስ ዓመት የተወለዳችሁት።
እውነት ነው።
በሚገርመው ደግሞ ሰዓቱንም ቀኑንም አንድ አይነት ነው። አጋጣሚ እንዴት ሊፈጠር ቻለ?
ያው እንግዲህ ልክ እንዳልሽው እኔም እህቴም አንድ ቀን ነው የተወለድነው፣ በተመሳሳይ ሰዓት ነው የተወለድነው፣ ግን መንታ አይደለንም። ግን ያው የእግዚአብሔር ስራ ይመስለኛል እንጂ ሌላ ምንም ሊሆን አይችልም። ያው ተፈልጎ purpose ሊሆን ተብሎ የተደረገ ነገር አይደለም፣ ግን በቃ አጋጣሚ ነው እና ሁለታችንም በአንድ ቀን የተወለድነው በጣም ደስ ይላል። በበዓል ቀን ልደትን ማክበር በጣም ደስ ይላል።
በጣም እንዴ መላው ዓለም ነው እኮ፣ ኢትዮጵያዊ በሙሉ አብሮሽ ነው በዓል ነው የሚያከብረው።
እውነት ነው። የሁሉም ሰው በዓል ነው። ሁሉም ነው የእኛን ልደት አብሮ የሚያከብርልን።
አብረን ነው ዳቦ ዓለም ነው ዳቦ የሚቆርስልኝ እያልሽ ነው።
አዎ ደስ ይላል።
በጣም በጣም ተመልካቾቻችን እንግዲህ የሚንኮሻኮሸው ቡናዬ ነው።
ጥሩ አጋጣሚ ነው።
አብረን ቡና እንደምንጠጣ ተስፋ አደርጋለሁ። አብሬያት ያው እየተጨዋወትን ልደቷ እንደመሆኑ መጠን ደግሞ ማውራው ስለ ልደቷ ነው ከእሷ ጋር። ምክንያቱም ለእሷ በተለየ ከአዲስ ዓመቱ ይበልጥ ደግሞ ልደቷን በአዲስ ዓመት ማክበር ደስ የሚል ነገር ነው። መቼም እሷ ብቻ ሳትሆን ብዙ ኢትዮጵያውያኖች ዛሬ ልደታችሁን እንደምታከብሩ እናስባለን። መልካም ልደት፣ መልካም አዲስ ዓመት ብለናል።
አዎ፣ በዚህ አጋጣሚ በመስከረም ወር ለተወለዳችሁ ሁሉ መልካም ልደት እንዲሆንላችሁ ተመኝተናል። ለእህቴም ድጋሚ መልካም ልደት ይሆንልሽ፣ እወድሻለሁ ማለት እፈልጋለሁ።
እኛም በዳማ ቲዩብ ስም ለእህትሽም መልካም ልደት ብለናል።
አመሰግናለሁ።
እስቲ በዓል ሲከበር መቼም ሁላችንም የበዓል ትዝታ ይጠፋል። ከሀገር ሳንወጣ በዓል ትዝታዎች ምናምን ይኖሩናል እና እስቲ እንደ በዓል እንደ ትዝታ የምታስታውሺው ወይም የተለየ ገጠመኝ አለኝ የምትይው?
በዓል የተለየ ገጠመኝ አለኝ የምለው የለም፣ ግን ለማንኛውም ቤተሰብ የእኛም ቤተሰብ በዓልን ተሰብስበን አብረን ነበር የምናከብረው። ዘመድ ይመጣ ነበር። እናታችን ዘመድ ሰብሳቢ፣ ሰው ሰብሳቢ ነበረች። ብዙውን ጊዜ በጣም ብዙ ሰው ይኖር ነበር እና crowd የሆነ ነበረ የሚሆነው እና በጣም ደስ ደስ የሚሉ ትዝታዎችን አሳልፌያለሁ። ኢትዮጵያ እያለሁኝ መልካም የሆኑ ጥሩ ጥሩ በዓላትን አሳልፌያለሁ ከቤተሰብ ጋር። ያው ስደት ላይ ሆነሽ አንድ ላይ ተሰብስበሽ የምታከብሪበት አጋጣሚ በጣም ያነሰ ነው እና ያ ኢትዮጵያ እያለሁኝ በጣም ደስ ይል ነበር። መልካም ነበር። አሪፍ ጊዜ አሳልፌያለሁ።
አዎ ደስ ይል ነበር። ያው በስደት ላይ ብዙ ጊዜ ወደ ኢትዮጵያ እንድናስብ የሚያደርገን ነገር ቢኖር ወደ በዓል ሲመጣ ነው። በዓል ወደ ቤተሰቦቻችን እናስባለን። የብዙ አበባዮሽ ደግሞ ሲታሰብ አበባዬ ሆይ ብሎ ወጦ መጨፈሩ ትዝታው ብዙ ነገር ነበረ። አበባዮሽ ጨፍረሽ ታውቂያለሽ?
በሚገርም ሁኔታ አበባዮሽ ጨፍሬ አላውቅም ወጥቼ። እንደሱ አይነት ያሳለፍኩት ታሪክም የለኝም፣ ትዝታም የለኝም። አበባዮሽ ወጥቼ ጨፍሬ አላውቅም። ቤት ውስጥ ነበር ብዙ ጊዜ የማሳልፈው።
አበባዮሽ አልጨፈርሽም?
አልጨፈርኩም። የጨፋሪ ተመልካች።
ውይ ተበድለሻል።
አዎ፣ እኔ እንደዛ ነው የማስበው።
አበባዮሽ እንግዲህ ቡናዬን እኔ እንደ ሀገራችን በሙቀጫና ዘነዘና ወቅጬ እስከምመጣ ድረስ ተመልካቾቻችን አብራችሁን እንደምትቆዩ ተስፋ አደርጋለሁ።
አብራችሁ
እችን ቡና ወቅጬ ተመልሼ እመጣለሁ።
መልካም
የትም እንዳትሄዱ።
ቡናሽን ወቅጠሽ ተመልሰሽ መጥተሻል።
ተመልሼ መጥቻለሁ። እንግዲህ ቡናዬን ወቅጬ ጨርሼ ይኸው ጥጃለሁኝ። ቡናዬ እስኪፈላ እኛ ጨዋታችንን እንቀጥል።
አዎ፣ እስቲ አንቺ ደግሞ ንገሪኝ፣ በዓል እንዴት ነበር የምታሳልፊው? አበባዮሽ ውስጥ ጨፍረሻል ወይ? እንዴት ነበር የልጅነት ጊዜ በኢትዮጵያ?
አበባዮሽ አንዴ ጨፍሬያለሁ።
አንድ
አንድ ጊዜ ብቻ። አንድ ጊዜ ሄጄ ጨፍሬ በጣም ሀብታም ሆኜ ነው የተመለስኩት።
በእውነት?
ስንት ብር ስንት አገኘሽ አትይኝም?
ስንት አግኝተሽ ነው ሀብታም ያስባለሽ ብር?
25 ሳንቲም።
ብር እንኳን አልሞላም። አንድ ብር እንኳን ያልሞላ ብር ይዘሽ ነው ሀብታም።
በጣም ግን ደስ ብሎኝ ነው የተመለስኩት። ማለት የተፈቀደልኝ አንድ ቀን ነው እንድጨፍር። በጣም በቃ ቤተሰቦቼን አስቸግሬ መጨፈር እፈልጋለሁ አበባዮሽ ምናምን ብዬ ወጥቼ ክረምት ነው ደግሞ ኢትዮጵያ ታውቂያለሽ፣ ጭቃው ምኑ፣ የለበስኩት አዲስ ልብስ፣ ጫማዬ ጭቄት ግን ደስ ብሎኛል። መጨቅየቱ፣ አዲስ ልብስ የመበላሸቱ ምንም አልታየኝም። የታየኝ ወጥቼ አበባዮሽ ጨፍሬ መመለሴ ነበር። እና ወጥቼ ተመልሼ ቤት ስገባ ቤተሰቦቼ ስንት አገኘሽ፣ እንዴት ነው፣ በስመ አብ አሁንማ ሀብታም ነሽ ምናምን ሲሉ ደስ አለኝ። ብዙ ገንዘብ ያገኘው ነው የመሰለኝ። እና ሳሳያቸው ደግሞ ድፍን ናት፣ ዝርዝር እንኳን ቢሆን በዛ ያለ ድፍን 25 ሳንቲም ይዤ ገባሁ ማለት ነው።
ነገሩ በዛን ጊዜ እኮ ጥሩ ነው ይመስለኛል።
ለገንዘቡ አልነበረም ምን አበባዮሽ የምንለው የነበረው፣ ለደስታው ነው። አብሮ ሰፈሩ ከጓደኞች ጋር ተሰብስበሽ አበባዮሽ መጨፈሩ ነበር ደስ የሚለው እና በጣም ደስ የሚል ጊዜ ነበር።
ውይ ጥሩ ትዝታ ነው።
በጣም በጣም ሁሌ አልረሳውም። አበባዮሽ ጨፍረሽ ታውቂያለሽ ስባል አሁን ደስ ብሎኝ ነው ጨፍሬ አውቃለሁ ብዬ ለመናገር ችያለሁ ማለት ነው።
አንድም ቀን ቢሆን እንኳን ጨፍሬ ደስ ይላል። እስኪ የበዓል ገጠመኝ አለሽ? በምን አይነት መልኩ ነበር በዓልን የምታሳልፊው?
የበዓል ገጠመኝ ያው የተለመደ ነው። በበሬ መሮጥ፣ አስፋልት ለአስፋልት መሯሯጥ፣ ሮጬ አውቃለሁ በበሬ።
በእውነት?
አዎ በደንብ። ታክሲ ውስጥ ሁሉ I think እንደውም ያ በሬ የተገደለ ይመስለኛል። ምክንያቱም በጣም ደንብሮ ስለነበረ፣ በጣም የሚያሯሩጠው ሰው በዝቶ ስለነበረ ተገሎ ይመስለኛል የቆመው። በበሬ ሮጬ አውቃለሁ። እኔ ብቻ ሳልሆን ግን ቤተሰቦቼ ደግሞ በጣም ብዙ የበሬ ትዝታዎች አሏቸው። አበባዮሽ ዘፍነሽ አታውቂም?
ቤት ውስጥ?
ቤትሽ ውስጥ፣ ቤት ውስጥ።
ለቤተሰቦቼ ዘፍኜ አውቃለሁ። ብዙም እንኳን አይ ያን ያህል እችላለሁ ማለት
እኔ እቀበላለሁ እንዲ እነሱም ይቀበላሉ።
እንደውም አንቺ ወጥተሽ የዘፈንሽዋ ብትይ ይሻላል።
እኔ ተቀባይ ለምለም እያልኩኝ።
መሆን ነው እኔ ተቀባይ መሆኑ ነው የሚያምርብኝ።
አይ ትንሽ ግን ብትይልን ጥሩ ነው ለቤተሰቦች ያልሽው። እኔ አግዝሻለሁ። ከዛ ልክ ሲጠፋብሽ እኔ እቀጥላለሁ።
በእውነት አሁን አላስታውሰውም ያልኩትኝን ራሱ። ልጅ ልጅ ነኝ። ያው ልጅ ሆነን ነው ሁላችንም የጨፈርነው። ምን ብዬ እንደጨፈርኩ ራሱ ብሳሳትም በእርግጥ ለቤተሰቦቼ ልክ ነኝ፣ ግን አላስታውስም እውነት ለመናገር አሁን።
አበባዮሽ ባልንጀሮቼ ግቡ አደይ ለምለም ሙዳይ ለምለም ያላንቺ እመቤት የለም።
ለምለም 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 አደይ ለምለም ሙዳይ ለምለም ያላንቺ እመቤት የለም።
ሽታ አበባ ሽታ አበባዬ
አዬ አበባዬ
ሽታ አበባዬ ስትለኝ ከርማ
አዬ አበባዬ
ወለደችኝ ባምሌ ጨለማ
አዬ አበባዬ
ለአፈ ንጉሥ ልድርሽ ብላ
አዬ አበባዬ
ከአፈ ንጉሥ ሁለት ወልጄ አድርገሽ እንዴ እኔ እያለሁ
ልደቴን ታከብሪልኝ በስተርጅና።
አይ እድሜ አልጠይቅም፣ አይዞሽ።
ብትጠይቂ ማለት ነው።
እንግዲህ
አመሰግናለሁ በጣም። በዚህ አጋጣሚ ዳማ ቲዩቦችን ልበል ራሴንም include አድርጌ አመሰግናለሁ በጣም።
አዎ።
Wish የማደርገው ነገር እንግዲህ ይሄ በሽታ ከዚህ ዓለም ላይ ጠፍቶ ሁላችንም ድሮ ወደ ነበረን ህይወት ተመልሰን አይደል መልካም ነገሮች እንዲገጥሙን፣ የሚቀጥለው ዓመት የፍቅር፣ የደስታ፣ የሰላም፣ ሁላችንም በቃ ተዋደን የምንኖርበት እንዲሆን፣ ቤተሰቦቼን ጤና እንዲያደርግልኝ፣ በቃ ሁሉንም በያሉበት እንዲጠብቅልኝ እመኛለሁ።
አሜን። አሜን። መልካም ልደት ብለናል በድጋሚ።
አመሰግናለሁ በጣም።
በደስታ በሆታ ስቀን ተሳስቀን በደራ ጨዋታ ልደቱን አድምቀን እናፍራ ትዝታ የሚያለፋ ፍቅር ለትንሹ መልካም ልደት ለትልቁ መልካም ልደት ላከበረው የደስታ ቀን ይሁንለት ላከበረው የደስታ ቀን።
በያሉበት የተቸገሩትን እግዚአብሔር ቀና አድርጎ እንዲያይልን፣ በሽታውንም ከዚህ ሀገር እንዲያጠፋልን ምኞታችን ነው። እንግዲህ በዚህ አጋጣሚ እንኳን አደረሳችሁ ቤተሰቦቻችን፣ ጓደኞቻችን፣ የቻናላችን ተከታታዮች በሙሉ በያላችሁበት እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ እንላለን በድጋሚ።
አይ እኔም ለቤተሰቦቼ ለአባቴ እንኳን አደረሰ። አዎ እና በጣም ማመስገን እፈልጋለሁ። አሳድገው ለፍተው ጥረው ግረው ለዚህ ስላደረሱኝ ከልብ አመሰግናለሁ። ቤተሰቦቼን ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር በቃ ደስ የሚል ጊዜ የምናሳልፍበት ይሆን ዘንድ እመኛለሁ። ሁላችሁም በያላችሁበት ሟ ብያችኋለሁ። ጓደኞቼም እንኳን አደረሳችሁ። ኢትዮጵያ ያላችሁም እዚህ ያላችሁም ወዳጅ ዘመዶቼ ሁላችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ።
ሁላችንም እኛም ቤተሰቦቼ፣ ጓደኞቼ፣ አብሮ አደጎቼ በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። በያላችሁበት ጤናውን፣ ፍቅሩን፣ ሰላሙን ይስጣችሁ ብዬ እመኛለሁኝ። እንግዲህ ፕሮግራማችን ይህን ይመስል ነበረ። በፕሮግራማችን እንደተዝናናችሁ ተስፋ እናደርጋለን። እናንተም በያላችሁበት ጥሩ ጊዜ እንደምታሳልፉ ባለሙሉ ተስፋ ነን። ቀረ የምትይው ከሌለ እንግዲህ እዚህ ላይ እንሰነባበት።
ያው ቀረ የምለው ነገር የለም። መልካም አዲስ ዓመት ይሁንላችሁ። እንግዲህ ሁላችሁም ደስ የሚልና መልካም የሆነ በዓል ታሳልፉ ዘንድ